ሰላም ሰላም የአስቹ ግራፊክስ ተከታታዮች፣ እንደምን አላችሁ? በዛሬው የ After Effects tutorial ኣችን seamless transitions እንዴት እንሰራለን የሚል ይሆናል ማለት ነው። በባለፉት ተከታታይ ሁለት tutorial ኦች ስለ transition አሰራር የተወሰነ አይተናል፣ በተወሰነ ደረጃ ሰርተናል። ዛሬና የማጠቃለያና የመጨረሻው የሚሆነው የ transition አሰራር seamless transition እንዴት መስራት እንችላለን እናያለን ማለት ነው። የመጀመሪያው የሚሆነው ምንድን ነው? እንደዚህ አይነት fade up transitions እንዴት እንሰራለን የሚለው ይሆናል ማለት ነው። ቪዲዮ ከአንደኛው ቪዲዮ ወደ ሌላኛው ቪዲዮ fade up፣ ይሄ default Premiere Pro ላይ cross dissolve የሚባለው transition አይነት ነው ማለት ነው። ቀጥሎ ደግሞ የምናየው push ወይም ደግሞ wipe ተጠቅመን push የምንለው የ transition አይነት ይሆናል ማለት ነው። አንደኛው ቪዲዮ ሌላኛው ቪዲዮ እየገፋ የምንሰራው የቪዲዮ አይነት ነው ማለት ነው። በሶስተኛ ደረጃ የምናየው ደግሞ ይሄ pan የምንለው ነው። Pan ወይም ደግሞ zoom in then zoom in አድርጎ የሚመጣው ማለት ነው። ሁለቱም ቪዲዮዎች zoom እያደረጉ ነው የሚመጡት። እንደዚህ አይነት transition እንዴት እንደሚሰራ ለማየት እንሞክራለን። በአራተኛ ደረጃ ደግሞ scale እያደረግን ነው እንሰራለን ማለት ነው። በአራተኛ ደረጃ የመጨረሻው የ seamless transition አይነት ደግሞ rotation፣ በ rotation እንዴት እንሰራለን የሚል ይሆናል ማለት ነው። እንደዚህ አይነት transition እንዴት እንሰራለን የሚሉ እነዚህን አምስት የ seamless transition አይነቶችን እናያለን። እኔ በዚህ አሰራር ላሳያችሁ እንጂ የተለያየ የአሰራር አይነት አለ። እናንተ በተመቻችሁ መንገድ መስራት ትችላላችሁ። እንደ መንደርደሪያ ግን እንደ ሀሳብ እንዴት መስራት እንደሚቻል እነዚህን እንድታዩልኝ እፈልጋለሁ ማለት ነው። ስለዚህ የመጀመሪያው ስራችን የሚሆነው ምንድን ነው? እዚህ footage value ላይ ባለፉት እንዳስገባሁት የተወሰኑ ቪዲዮዎች አሉኝ ማለት ነው። እነዚህን ቪዲዮዎች በአዲስ እናስገባለን ማለት ነው። New ብለን new composition እንከፍታለን። Then transition እንልና tran እንበለው። ከዛ የመጀመሪያው fade እናደርገው፣ fade ወይም ደግሞ cross dissolve ያልነውን እንዴት እንሰራለን ነው። 5 ሰከንድ በቂ ነው። Then okay ነው፣ okay ነው። አሁን ከላይ ያመጣኋቸው ቪዲዮዎች አሉኝ። እነሱን ቪዲዮዎች እየተጠቀምኩ ልሂድ። ስለዚህ ከዚህ ጋር ኮፒ አድርግና control C then trans pad የሚለው ላይ አስገባለሁ ማለት ነው። Paste አደርገዋለሁ። ሁለተኛው ሰከንድ ላይ አንደኛው ቪዲዮ ይጀምራል፣ አብዛኛው fade ያደርጋል ማለት ነው። ስለዚህ የመጀመሪያውን effect U ብዬ አጠፋዋለሁ ማለት ነው። ይሄኛው አጠፋዋለሁ። Then እዚህ እንደምታዩት የመጀመሪያው ቪዲዮ ይሄዳል፣ ሁለተኛው cut ይሆናል ማለት ነው። ይሄ default cut ይባላል። Cut የሆነ transition default አንደኛው ቪዲዮ ቆርጠን ሌላኛው ቪዲዮ ስናስከትለው cut transition ይባላል። ነገር ግን አሁን በ opacity ተጠቅመን cross dissolve የሚለውን እንሰራለን ማለት ነው። ስለዚህ ከላይ ያለውን ቪዲዮ 100% click እናድርግ ነው። Opacity ከ keyboard ኣችን ላይ T ተጭነን opacity ማውጣት እንችላለን። Then ሶስተኛው ሰከንድ ላይ ቪዲዮአችን የሚያልቅበት ላይ ደግሞ የዚህኛውን opacity ውን 0 እናስገባዋለን ማለት ነው። Then እንደምታዩት fade in አድርጎ ገባ ማለት ነው። Ease ease ትሰጡትና F9 ተጭናችሁ ወይም ደግሞ ease ease ታረጉታላችሁ። Then በዚህ መልኩ ጨረስን ማለት ነው። በዚህ መልኩ fade in አድርጎ ገባ ወይም ደግሞ cross dissolve አድርጎ ገባ ማለት ነው። ይሄ አንደኛ የ transition አሰራር አይነት ነው። Then የዚህኛውን duplicate አድርገውና ሌላኛው የ transition አሰራር አይነት ደግሞ wipe የምንለው ነው ማለት ነው። ይሄ ደግሞ wipe rename አደርገዋለሁ እዚህኛው ጋር wipe ወይም ደግሞ push ያልነው ማለት ነው። Push የምናደርግ የ transition አይነት ነው። ይህን double click አድርጌ ከፍተውና አሁንም የዚህኛውን value አጠፋለሁ ከላይ ያለውን። ስለዚህ ቀጥሎ ምንድነው የማደርገው? አንደኛው ቪዲዮ ሌላኛው ቪዲዮ push እያደረገው እንዲሄድ ማለት ነው። ስለዚህ እዚህ ጋር ምን አድርጌ ነው የሰራሁት እያየን መሄድ እንችላለን። ቪዲዮ ከታች ወደ ላይ ነው push ያደረገው። እኛ ደግሞ እዚህ ጋር ስንሰራ ከፈለግን left to right ማድረግ እንችላለን። To the opposite ደግሞ top to bottom ማድረግ እንችላለን ማለት ነው። ስለዚህ push የሚያደርገን ቪዲዮ ከላይ መሆን አለበት። ስለዚህ ይሄኛው ከስር አደረግለትና ይሄኛው ቪዲዮ አለኝ position እነካለታለሁ። Position እሺ፣ የዚህኛው position ሶስተኛው ሰከንድ ላይ እዚህ ጋር ይቀመጥ። Then አሁን ግን ወደ ላይ መውጣት አለበት። መጀመሪያ ላይ ከላይ ያደርግለታለሁ ማለት ነው። Then ይህ ቪዲዮ በዚህ መልኩ ገባ፣ አያችሁት። ስለዚህ ስረኛው ደግሞ ምን መሆን አለበት? የዚህኛው position ነካለትና P ከ keyboard ላይ ይሄ በነበረበት ይሆናል ማለት ነው። ይሄኛው ሲገባ ያኛው ደግሞ ምን መሆን አለበት? መውጣት መቻል አለበት። ስለዚህ ከላይ ያለችውን off አረግለትና ለጊዜው እንዲታየኝ የዚህኛውን ቪዲዮ እዚህ ጋር አድርጌ ልስራ። Then የዚህኛው ቪዲዮ ምን መሆን አለበት? መውጣት አለበት። Shift ይዤ straight እንዲሄድልኝ ከፈለኩ shift ይዤ አስወጣዋለሁ ማለት ነው። ከ working area ኣችን ላይ ወይም ደግሞ ከ comp ኣችን ላይ እናስወጣዋለን ማለት ነው። Then የዚህን eyeball ኡን on አረግለታለሁ። F9 ወይም ደግሞ easy ease ነካና transition ን professional እያደረግኩት ይሄዳል። Then ስታዩት እንደዚሁ ነው። አንደኛው ቪዲዮ አንድ ሌላኛው ቪዲዮ push እያደረገ ይሄዳል ማለት ነው። Then more professional እንዲሆን ደግሞ graph እያስተካከልን እንሂድ። የዚህን graph እዚህ ጋር መታችሁ speed graph ኡን በዚህ መልኩ ማስተካከል ትችላላችሁ። ሰራን ማለት ነው። Additional ነገር እንስራ፣ ተጨማሪ ነገር እንስራ። Shape ኦችን መጠቀም ትችላላችሁ። በባለፉት እንደተማማርነው ማለት ነው። ይህንንም እንደዚሁ position ብለን እናስረውና fade in አድርጎ ሲመጣ በዚህኛው በኩል እንዲያደርግ እናደርጋለን። ከዛ በፊት ግን rectangle እናመጣና በዚህ መልኩ እንሰራለን ማለት ነው። Then የዚህኛውን position P ትሉትና እዚህ ጋር ታስሩታላችሁ። K ላይ ትሄዱና ወይም ደግሞ ወደፊት ትሄዱና የዚህን position ወደ ታች ታመጡታላችሁ ማለት ነው። Shift ይዛችሁ ትጨርሱታላችሁ እዚህ ድረስ። Then ወደዚህ ትመጡና ይችኛዋን ወደ ላይ ትንሽ እንደርሳታለን። በዚህ መልኩ እንደ ቅድሙ F9 ነክተን አንድ አይነት የ transition አይነት መስራት ይጠበቅብናል። እንደዚህ ያደረግኩት ማለት ነው። Just በዚህ መልኩ ይሄዳል ማለት ነው። ስለዚህ የዚህን ቀለም ከፈለጋችሁ መቀየር ትችላላችሁ። Control D duplicate ታደርጉና U ብላችሁ ትንሽዬ gap space፣ አሁንም Control D U ብላችሁ space እንሰጠዋለን ማለት ነው። ትንሽ then ባለፉት brightness ማስተካከል ነበረ ስንሰራ የነበረው። ዛሬ ደግሞ ቀለማችንን እየቀያየርን መስራት እንችላለን። Fill part ኡ ላይ ቀለማችንን እየቀያየርን መስራት እንችላለን ማለት ነው። በተመሳሳይ የዚህኛውንም ደግሞ ቀለም እየቀያየርን በተለያየ ቀለም እኛ እንደፈለግን መጠቀም እንችላለን ማለት ነው። እናንተ የራሳችሁ ቀለም ምርጫ ማስተካከል ትችላላችሁ። Then የኛው push ወይም ደግሞ wipe የምንለው የ transition አይነት ነው ማለት ነው። ወደ ቀጣዩ ክፍል ስንሄድ ደግሞ pan የምንለው ነው። እንደምታዩት እዚህ ጋር zoom in ከዛ የዚህኛውም zoom in አድርጎ ይመጣል ማለት ነው። ስለዚህ እንዴት ነው የምንመጣው? የዚህኛውን ቪዲዮአችን አሁንም duplicate እናደርገዋለን። Then የዚህም pan እንለዋለን። Transition pan ስም እንሰጠዋለን። Pan አልኩት። Then ይህን pan double click አድርገውና እነዚህ shape ኦች አያስፈልጉኝም በአሁኑ ሰዓት እደልታቸዋለሁ። የእነዚህም keyframe ማጥፋት ይጠበቅብኛል። ምንድነው ሁለቱም እዚህ ላይ ነው ያሉት፣ delete አደርጋቸዋለሁ keyframe ኣቸውን። ቪዲዮዎቹ overlapped አይደሉም። ስለዚህ ምን እናደርጋለን? እዚህ frame ላይ እኩል እናስተካክላቸዋለን። ቪዲዮዎችን መጀመሪያና መጨረሻቸውን እንደዚህ እናደርጋለን ማለት ነው። ስለዚህ እዚህ ጋር ምንድን ነው የምናደርገው? የመጀመሪያው ቪዲዮ ምንድን ነው ያደረገው? Zoom in ነው የሚያደርገው። ከ100 ተነስቶ እስከ ወይ 150 እስከ 250 ልትሰጡ ትችላላችሁ። ሁለተኛው ደግሞ ከግማሽ ተነስቶ zoom in እያደረገ ይመጣል ማለት ነው። ስለዚህ ምንድን ነው የምናደርገው? እዚህ keyframe ላይ እንመጣና scale ነው የምንጠቀመው። ደግሞ scale 100 ላይ ነበር። እዚህ ጋር ስንደርስ ግን ይህን scale ኡ 200 እንስጠው፣ በእጥፍ እናሳድገው። ይህ ማለት ቪዲዮአችንን ተመልከቱ፣ zoom out እያደረገ ይመጣል ማለት ነው። የዚህኛውን ደግሞ scale አሁን የምንሰጠውና 100 ነበረ ወደ 70 እናወርደው። እንደምታዩት በተወሰነ ደረጃ ቀነስ ነው ማለት ነው። ወይም ደግሞ 50 አካባቢ ልስጠው፣ አሰርኩት። Then የተወሰነ frame ሄዳን ደግሞ የዚህኛውንም 150 ወይም ደግሞ 100 ማድረግ እንችላለን በነበረበት ይመጣል ማለት ነው። አሁን ሁለቱም ይሄኛው ከነበረበት ነው zoom ያደረገው ከ100%፣ ይሄኛው ግን ከታች ይመጣል ማለት ነው። Pan የምንለው ማለት ነው። ስለዚህ አሁን ይሄኛው ቪዲዮ ላይ እንደምታዩት transition ኑ አያምርም። ለምንድን ነው? ጥቁሩ background ከስር ቀርቶብኛል። ስለዚህ ምን አደርጋለሁ?
እዚህ effect and preset ላይ ሄጄ search motion tile የምትለዋን አመጣና search አድርጌ እዚህኛዋ ቪዲዮ ላይ ጨምራለሁ ማለት ነው። Then እዚህኛዋ ቪዲዮ ላይ ይችን ወደ ጎን 200 duplicate አድርገዋለሁ። ወደዚህኛው ደግሞ ከ100 ወደ 200 አሁንም የኛው አሳድገዋለሁ ማለት ነው። Height ኡን አሳድገዋለሁ ወደ ላይ ሞላልኝ ማለት ነው። Then mirror surface ኡን እንዳይታወቅ ማድረግ እችላለሁ። Mirror edge ኡን አጥፈው ማለት እችላለሁ። Then እንደዚህ ይመጣልኛል ማለት ነው። አሁን ሌላኛው ጨዋታ ምንድን ነው? Swish sounds የሚባሉ አሉ። እነዚህ swish sounds download አድርጋችሁ መጠቀም ትችላላችሁ። Download ያደረኩ swish sound ነው። LL ብዬ sound ኡን for example እዚህ ጋር default አገኘው ይህን sound። ከዚህ በኋላ ያለው አያስፈልገኝም። የዚህ sound አምጥቼ ምን አደርጋለሁ? አስገባዋለሁ ማለት ነው። ሲቀይር sound ኡን ጯ እንዲያደርግ እኩል space ላይ የሚጮህበትን ቦታ እንደዛ አደርግለታለሁ ማለት ነው። እነዚህ swish sounds ይባላሉ። Download ማድረግ ትችላላችሁ ከኢንተርኔት ላይ። በዚህ መልኩ ሰራ ነው ማለት ነው። ከዛኛው በምንድን ነው እስቲ እኔ cross check እናድርገው በምን ይለየዋል? ተመሳሳይ ነው የሰራ ነው ማለት ነው። ተመሳሳይ የቪዲዮ ጥራት ነው። Level ነው የጨመርኩበት እዚህ ጋር በዚህ መልኩ። ነገር ግን እዚህ ጋር የሚቀረው ነገር ምንድን አለ? Professional እንዲሆንልን keyframe assistant ኣችን ሄደን ምን ማድረግ ይጠበቅብናል? Easy ease ማድረግ ይጠበቅብናል። Then የዚህኛውን frame ሄደን የምናደርገዋለን value graph ደግሞ for example በዚህኛው እንደዚህ zoom እናደርገውና በዚህ መልኩ አስተካከልኩለት። የዚህኛውን ደግሞ select አድርግና to opposite በዚህ መልኩ ደግሞ ስበዋለሁ ማለት ነው። Then እንደምታዩት more professional እየሆነ መጣ ማለት ነው። Wow፣ በጣም ያምራል። Nice። እንደዚህ አይነት ሰራን ማለት ነው። ይህ ሶስተኛ የ transition አይነት ነው። እሺ፣ ቀጥሎ ደግሞ የኛውን ምንድን ነው የምናደርገው? Control D ብለን duplicate አድርገን then ምንድን ነው ይሄኛው scaling ነው። ሁለቱም scaling ነው ያደረግናቸው። ስለዚህ የዚህኛው position for example scale ኡን value እንቀይረው። For example 50 ነበር ያደረግነው፣ አሁን 150 እናድርገው እስኪ። Then ይሄኛው ደግሞ ወደ ታች ይመጣል ማለት ነው። ስለዚህ የዚህኛውን ስንት እናደርገዋለን? ከፈለግን 50 ማድረግ እንችላለን፣ ወይም ደግሞ 70 ማድረግ እንችላለን። Okay, sorry፣ 100 ይሁን በነበረበት። የ scale value ን ብቻ በመቀየር ተመሳሳይ ነው። መጀመሪያ አሁን መጨረሻ ሶስተኛ ላይ የተሰራው አካባቢ ጋር ከ pan ጋር ይለያያል። ምንድን ነው የሚለያየው? ይሄ እዚህኛው part ላይ zoom out zoom out ነው የሚያደርገው ሁለቱም፣ zoom out zoom out ነው የሚያደርገው ሁለቱም። እዚህኛው ጋር ደግሞ zoom out zoom in ያደርጋል። ወደ ላይ ይወጣል፣ ይህኛው ወደ ታች ይወርዳል ማለት ነው። ይሄኛው ነው ልዩነቱ። ስለዚህ value ን እየቀያየር የተለያዩ transition ኦችን መስራት እንችላለን ማለት ነው። ቀጥሎና መጨረሻ ላይ የምናየው rotation የሚለውን ይሆናል ማለት ነው። እንደዚህ አይነት transition እንዴት እንሰራለን የሚል ይሆናል ማለት ነው። ይህን ለመስራት አሁንም ይህን የመጨረሻ ላይ የተጠቀምነውን duplicate እናደርጋለን። Control D፣ then እዚህ ጋር rename እናደርገውና rotation እንለዋለን፣ rotation እንለዋለን። Then አሁን ምንድን ነው የምናደርገው? እዚች ጋር እንመጣና scale ኧን እናጠፋታለን። እዚኛው ጋር ደግሞ መተን የዚኛውንም K ብለን ሄደን እዚኛውን scale እናጠፋታለን ማለት ነው። አሁን እዚህ frame ላይ ሆነን rotation R እንጫናለን። Then የመጀመሪያውን ምንድን ነው የምናደርገው? Zero click እናደርግና እዚች frame ላይ መገናኛው ላይ ሲደርስ ደግሞ 90 ዲግሪ ወይም ደግሞ 45 ዲግሪ ወይም 180 እንደፈለጋችሁ rotate ማድረግ ትችላላችሁ። 90 ዲግሪ ሰጠሁት፣ 90 ዲግሪ ሰጠሁት። እንደምታዩት እንደዚህ rotate ያደርጋል ማለት ነው። የዚህኛው ደግሞ የዛኛው ተቃራኒ ነው። Rotation R ጫንና rotation የዚህን ጫንና 90 ዲግሪ ያደርገዋለሁ ማለት ነው። እንደምታዩት ይሄ motion tile ስላለው ነው። Then እዚህኛው ሰከንድ ላይ ስደርስ ደግሞ ይኛውን ወደ ነበረበት ወደ ዜሮ መልሰዋለሁ ማለት ነው። Then ሁሉንም F9 ወይም ደግሞ easy ease እናደርግና እንመልሳለን ማለት ነው። ይህን ይመስላል ማለት ነው። Then እዚህኛው ላይ ያለውን motion tile effect ኡን ሄጄ ከዚህ ላይ motion tile ኧን copy አድርጌ እዚህኛው ላይ paste አደርገዋለሁ ማለት ነው። Then አሁን ምንድነው የሚቀረኝ? የዚህ motion tile mirror edge ኡ ተስተካክሏል። ስለዚህ ምንድነው የሚቀረኝ? የእነዚህን professional እንዲሆን አሁን እንደምታዩት transition ኑ አያምርም። ስለዚህ ምን ማድረግ ይጠበቅብኛል? እነዚህን ሄጄ graph ኣቸውን ማስተካከል ይጠበቅብኛል ማለት ነው። ስለዚህ የኛው rotate የሚያደርግ እንደዚህ ስለሆነ በዚህኛዋ direction መጣና ወደዚህ ያስጠጋታለሁ value ዋን ማለት ነው። ይህን መለስና የዚህኛውን ደግሞ select ማድረግ ይጠበቅባቸዋል ሁለቱንም keyframe ኦች። Then ይህኛው ወደዚህ ትስቡታላችሁ፣ በተመሳሳይ የዚህኛውን ትስቡታላችሁ ማለት ነው። Opposite direction ማለት ነው ከዛኛው እንትን ጋር። Then በዚህ መልኩ ተሰራ ማለት ነው። Yeah፣ በዚህ መልኩ rotate አድርገን ሰራን ማለት ነው። ጠቅለል ባለመልኩ በባለፉት ተከታታይ ሁለት ኮርሶች transition እንዴት መሰራት እንዳለበት፣ ማለትም እዚህ default effect ላይ ያሉትን transition አይነቶችን እንዴት መስራት እንዳለብን በተለይ radial wipe እና linear wipe በመጠቀም አሳይቻችኋለሁ። እነዚህን እናንተ በመጠቀም መስራት ትችላላችሁ። እኔ እንደ መንደርደሪያ የተወሰነ ነገር አሳያችሁ። ዛሬ ደግሞ seamless transition የሚባሉትን ወይም ደግሞ from the scratch እኛ እንዴት መስራት እንደምንችል አይተናል ማለት ነው። ይጠቅሟችኋል ብዬ አስባለሁ። እነዚህ transition ኦችን አንዳንድ ሶፍትዌር ላይ default preset ሆነው ተሰርተው ታገኙታላችሁ። For example, Premiere Pro ላይ ስትገቡ ይህ cross dissolve የሚለው የ transition አይነት cross dissolve ተብሎ ተቀምጧል። አሉ፣ ሁሉም transition ኦች እዛ ጋር አሉ ማለት ነው። እናንተ from the scratch ደግሞ After Effect ላይ transition ኦች እንዴት መስራት እንደምትችሉ ጠቅለል ባለመልኩ እንደ መንደርደሪያ እንዲሆናችሁ በሶስት ተከታታይ የ tutorial ኦች ሰጥቻችኋለሁ። ኮርሱን እንደምትወዱት እርግጠኛ ነኝ። ሰላማችሁ ይብዛ። አመሰግናለሁ። Like፣ share፣ subscribe ማድረጋችሁን አትርሱ።